ጌታ አምላክ ይባረክ። የሆነው ነገር ወይም እግዚአብሔር እነዚህ ሁለት ነገሮች ከተናገረው ነገር በተለይ አሁን ባለው በሀገራችን ሁኔታ ላይ በጣም እንደነገርኩሽ የምንኖርበት አካባቢ አገር ቤት ከታች ወደ ላይ ነው፣ ወደ ተራራ መውጣት ያህል ይመስለው እና ከዛ በኋላ የተወሰነ ወደ ተራራ የሚመስል ነገር ወጣ ካለም በኋላ ወደ ቀኝ ታጥፌ ከቤታችን 10 15 ሜትር ርቀት ነው ከቤቱ ማለት ነው። እና ይሄ ከታች ያልኩሽ ነገር በጣም በሚገርም ሁኔታ እግዚአብሔር መንፈስ ህልም ነበረ። በዚህ ጊዜ ሲያሳየኝ በጣም ድቅድቅ የሆነ ያለ ጨለማ ነው። በጣም ድቅድቅ ያለ ጨለማ ገፍቶ ይመጣና ልክ ይሄ መታጠፊያው ያልኩሽ ልክ መታጠፊያው ጥፍ ስል እዛ ላይ ምን እንደነካው ሳላቅ ብቻ እግዚአብሔር ልክ እዛ ጋር ሲደርስ ይበተናል። ያ ድቅድቅ ብሎ የነበረው ጨለማ በሚገርም ሁኔታ ንጹህ ይሆናል፣ ግልጽ ይሆናል። ያ አይታይም የነበረው ሰማይ፣ አይታይም የነበረው አካባቢ ሁሉ፣ ድቅድቅ ጨለማ ሆኖ የነበረው ሁሉ በአንድ አፍታ ይበተናል። እና ያንን የእግዚአብሔር መንፈስ ያረጋገጠልኝ ምንድን ነው? የውጭ ኃይሎች ወይ ደግሞ ወታደሮች በግልጽ ኢትዮጵያን መሬት ላይ ወይ ደግሞ ወደ ኢትዮጵያ የውጭ ኃይል እንደማይገባም እውነት ማለት ነው። አሁን በምንሰማው በተለያየ ምክንያት ለመግባት ይፈልጋሉ፣ ግን ይሄ አይሆንም እና ይህንን በመስማት እህቶች ወንድሞቻችንም የሚሰማኝ በእርጋታ ይቀመጣል ስለሚል እግዚአብሔር ይህን ሰምተው እነሱም እንዲረጋጉ በማለት ነው እና ሀሳብ እንዳይገባቸው እግዚአብሔር ቀድሞ የቆረጠው ነገር ነው ለማለት ነው። ክብርና ምስጋና ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ አንደኛው ነው። ሁለተኛው ውጭ ላሉ ዲያስፖራዎች እግዚአብሔር ቀደም ብሎ የተናገረው ነገር ነው። ይህን ደግሞ እግዚአብሔር የተናገረኝ በራእይ ነው የሆነው። 2 ዓመት የሆነው fast ኮሮና ሊገባ ሲል ማለት ነው። እና ያኔ እንደውም ብዙ ነገሮች እየተሰሙ ነበረ፣ እየተፈናቀሉ እንደነበረ እንሰማ ነበር እና ብዙ ጸሎት ነበረ እና የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። እና በዚህ ሰዓት ነው እግዚአብሔር ሰው ለሀገሩ እየጸለየ ሰላምቱን እያለ ሳለ እግዚአብሔር ግን ያለው ለውጭውን ሆነው ዲያስፖራዎቹ ክርስቲያኖች እየጸለዩ ሳለ፣ አገር ቤት የማይኖሩ ማለት ነው፣ በጣም አጥብቆ እየጸለዩ ሳለ በተለያየ ሚዲያ ማለት ነው፣ በአንዳንድ ኦንላይን እየጸለዩ ሳለ ነው እግዚአብሔር የተናገረው። እግዚአብሔር ያለው እናንተ ለራሳችሁ ጸልዩ ወደ ሀገር ቤት እንድትገቡ ብሏል። ለራሳችሁ ጸልዩ ወደ ሀገር ቤት እንድትገቡ፣ አዎ ጸልዩ ብሏል እግዚአብሔር። አይመስልም ዛሬ ስናወራ፣ ግን እግዚአብሔር ከተናገረ ስራው ሁሌ እንደዛ ነው። ሰው እንደሚያስበው፣ ሰው ፕላን እንደሚያደርገው፣ ሰው አውቃለሁ እንደሚለው ሳይሆን ራሱ ፍጹም የሆነ አምላክ ስለሆነ እሱ እውነተኛ አምላክ ይህን ተናግሯል። ቅዱሳን እግዚአብሔር ፈቅድና ብንኖር ይህን ደግሞ እናያለን። ወደ ሀገር ቤት መግባት ሩጫ እንዳይሆንባችሁ፣ ድንጋጤ እንዳይሆንባችሁ፣ ቀኑ ሲደርስ ወደ ሁኔታዎቹ ሲለዋወጡ እንዳትደነግጡ። አሁን እግዚአብሔር ቢፈቅድ ኢትዮጵያውያን ውጭ ያላችሁ የሚቻላችሁ መንገድ ወደ ሀገር ቤት የምትገቡበትን ነገሮችን እንድታመቻቹ እና ጌታ ይርዳን፣ ሁላችንንም ይርዳን፣ እናንተንም እኛንም። ጌታ ደግሞ ያውቃል፣ ታማኝ አምላክ ነው።